ሰላም አሌይኩም ረህመቱላሂ ወበረካቱ። ዛሬ አንድ ነገር ልነግራችሁ ፈለግኩኝ። ይሄ ያለሁበት ቦታ ሱቅ ማህሙድ ሰኢድ ይባላል እና የተሰራበት ቦታ በጣም አስቸጋሪ ቦታ ስለነበረ እድሉን ያላገኘ ሞል ቢሆን ይሄ ሞል ነው። በሳውዲ አረቢያ በጅዳ ከተማ ውስጥ በሁለተኛ ደረጃ የተሰራ ሞል ይሄ ነው። አንድ ሸራ ሄራ ጋለ ሄራ ደውሊ፣ ሁለተኛው ይሄ ነበር ማለት ነው። ከስንት ዓመት በፊት ታሪክ ልናወራ እኮ ነው እናንተ፣ ምን ይሻለናል? ሳናስበው ታሪክ ልናወራ ነው። ከ18 ዓመት በፊት ማለት ነው። እና ነገሮች አልተመቻቹለትም እና ይሄ ቦታ አልሰራም ነበር ማለት ነው። አሁን እንደ ነገሩ ይኸው ተከፍቶ እኛም መጣንበት፣ ሴቶች እያስተናገዱን ትንሽ ፏ ብትን እያሉ ማለት ነው። ሱብሃናላ ነገሮች በጣም ተቀይረው እንደ ድሮ አይደሉም። ሳውዲ አረቢያ እየተቀየረ ነው። ኢንሻአላህ ለጥሩ ያደርግላቸው፣ ለጥሩ ያደርግላቸው። ያኔ መጥፎ መጥፎውን አላህ ያንሳው። ብዙ ለውጥ አለ። ሳውዲ አረቢያ እንደ ድሮ አይደለም። ብዙ የተቀየሩ ነገሮች አሉ። አሁንም ደግሞ ይቀየራሉ ብለን የምንላቸው ነገሮች አሉ። ግን ለሕዝብና ለድሃ የሚጠቅም አላህ ያድርገው እንጂ ለውጥ አለ ልላችሁ ፈልጌ ነው። አሁን የሰራተኛ መብት ከተጠበቀ፣ የሰው መብት ከተጠበቀ ወደፊት ጥሩ ተስፋ የምንሆናት ሀገር ትሆናለች ብዬ አስባለሁ። ግን ህግ ሲቀየር ደግሞ ሰው አይገባውም። ለምን ህግ ተቀየረ? የጥቅም ጉዳይ ነው ብቻና እኛ ሳውዲ አረቢያ እንደ ዱባይ ነጻነት ቢኖር ደስ ይለናል። ግን ደግሞ እንደ ዱባይ መሆን የማይገባው ሀገር ነው ይሄ። ይሄ የሸሪዓ ሀገር ነበር መሆን የነበረበት እንጂ እንደ ሌሎች ሀገር ሊሆን የሚችል ሀገር አይደለም። ግን እየሆነ ነው። አሁን ሳንወድ በግዳችን ወይም በግዳቸው እየተቀየሩ ነው። አሁን ሴቶች አስተናጋጅ እየሆኑ ነው። ድሮ ይሄ አይታሰብም ነበር። እንደገና ደግሞ ሂጃብ የለም። ያስደነገጠኝ ደግሞ ይሄ ነው። ያኔ ካለ ሂጃብ ሴት ልጅ ዩኒፎርም ለብሳ ካፍቴሪያ ውስጥ ማስተናገድ ላኢላሀ ኢለላህ ወላሂ ፈተና ነው። ብቻ ይከብዳል። የእኛን እንደዚህ መልበስ ድሮ አይቀበሉትም ነበር። አሁን የእነሱ ልጆች ይሄንን እንኳ እንደኛ እንኳ ሳይለብሱ ብዱን አባያ ወጡና እንደው ትንሽ ያጨናንቃል። እኔ በውስጤ ውስጤ ተረበሸ። አሁን እኔ ኢትዮጵያ ብሄድ ካለ አባያ መኖር የምችል አይመስለኝም። በቃ አዳ ይኩን አከረት ያኒ አልሐምዱሊላህ ያኒ ያ ረቢ ረቢ ይዚድ።